በአካባቢያቸው የሚገኙ ጸጋዎችን መጠቀማቸው ሙሉ አቅማቸውን ስራ ላይ እንዲያውሉ እንዳስቻላቸው በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር ያሉ የተለያዩ የኢንዱስትሪ ኃላፊዎች ተናገሩ። የአካባቢ ጸጋዎችን በመጠቀም ከውጭ የሚገቡትን ግብዓቶች ለመተካት የሚያስችሉ ስራዎች እየተሰሩ እንደሆነም የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። ስንታየሁ ኃይሉ ተጨማሪ አላት።
በሰሜን ሸዋ ዞን በርካታ ወደ ምርት የገቡ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች ለበርካታ ወገኖች የስራ እድልን የፈጠሩ ናቸው። በሰሜን ሸዋ ዞንና በደብረ ብርሃን ከተማ አካባቢ የሚገኙ ኢንዱስትሪዎች በአካባቢው በሚገኝ ጥሬ ዕቃ ማምረት መቻላቸው እንግልትና ወጫቸውን እንደቀነሰላቸው ተናግረዋል።
ሊሃም ድርጅት እንግዲህ ባለፉት 10 ዓመታት የታሸጉ ምግቦችን ከውጭ ያስመጣ ነበረ። ከነዛ ውስጥም ደግሞ ሪቫ ኑድል የሚባል የቪየትናም ምርት ነበረ። አሁን ላይ እሱን ከውጭ የሚያመጣውን noodle በራሱ ፋብሪካ እዚሁ ሀገራችን ውስጥ በሚያገኘው ምርት ሰርቶ አዘጋጅቶ የሙከራ ስርጭቱን ጨርሷል። በአካባቢያችን በሚመረተው ስንዴ ነው የምንጠቀመው። ይኸው እንደምታዩት ይሄኛው ሊሃም ስንዴ በሱ ዱቄት፣ ይሄ ዱቄት የተዘጋጀው በሱ ነው። በዚሁም ደግሞ ቀጥሎ ደግሞ እዚህ noodle ፈጣን ፓስታ የምናመርተው ፋብሪካችን ከዚሁ በምናገኘው ስንዴ ዱቄት ባዘጋጀ ነው። ወደ noodle ኡ ደግሞ እንሄዳለን። አንደኛ በፈለግንበት ሰዓት እናገኛለን፣ እጥረት አያጋጥመንም። ቶሎ ለማድረስ ምርታችንን ይረዳናል።
በፋብሪካችን ጠርሙስ፣ ብርሌ እና የመድኃኒት ውጤቶች እነዚህንም እዚህ ጋር የምታዩትን በጠቅላላ እናመርታለን። ከዛ አካባቢ መገኘት አንደኛ የውጭ ምንዛሬን በከፍተኛ ይቀንሳል። 5% ብቻ ነው ከውጭ የመጣ እቃ የምንጠቀመው። ሌላው እንዳለ silica sand ከዚህ ከመራቤቴ ከሚባለው ቦታ ነው የሚመጣው። በርከት ያሉ ነገሮችን ያስቀራል። ጥሩ የስራ እድል ይፈጥራል እዚሁ አካባቢ ስለሆነ።
ከጂንሹ ቴክስታይል የምናመርታቸው ምርቶች ክር ናቸው። ክሩን የምናመርትበት ጥሬ እቃ ጥጥ ነው። ጥጦቹም የሚመጡት ከዚሁ ከኢትዮጵያ ነው የምንጠቀመው። ያው ያለው አስተዋጽኦ ያን ያህል ድካም አንደክምም ምርታችንን ለማምረት።
በደብረ ብርሃን ከተማ ያሉ ኢንዱስትሪዎች ተመጋጋቢ እንዲሆኑ በማድረግ የተሰራው ስራ ጥሩ ውጤትን ያመጣና ማህበረሰቡም የሚያመርተውን ምርት ለአካባቢው ባለሀብት በማቅረብ ዘርፈ ብዙ ጥቅም እንዲያገኝ እያስቻለ መሆኑን የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ገብረ ሕይወት ይገልጻሉ።
እዚህ አካባቢ ላይ ያለውን ጥሬ ዕቃ መሰረት አድርገን መስራት አለብን ብለን እና ኢንዱስትሪዎች እርስ በርሳቸው ተመጋጋቢ የሚሆኑ ኢንዱስትሪዎች መስራት አለብን ብለን እየሰራ እንገኛለን። በዚህ ደግሞ ለምሳሌ ወደ አራት የሚሆኑ ኢንዱስትሪዎች እርስ በርሳቸው የሚጋገባሉ። ለምሳሌ አሁን ብርጭቆ ፋብሪካ አለ እዚህ። ይሄ ብርጭቆ ፋብሪካ ከዚሁ አካባቢ silica sand የሚባል አለ፣ ከአለም ከተማ የሚያመጣው 80% የዚህ አካባቢ ጥሬ ዕቃ ነው የሚጠቀመው። እነዚህ ብርጭቆ ፋብሪካ ደግሞ በተመሳሳይ አቅርቦት ለማን ያቀርባል? የቢራ ፋብሪካዎች አሉ። ለነሱ ለሀበሻና ለዳሽን የቢራ ፋብሪካዎች ጠርሙስ እዚሁ ትስስር ይፈጥራል ማለት ነው። ስለዚህ በጣም ብዙ የሆነ የውጭ ምንዛሬን ማስቀረት የቻለበት ነው።
ዞኑ በርካታ የሆኑ የማዕድን ሀብቶች መገኛ በመሆኑ በአካባቢው ጥሬ ዕቃ ማምረት መቻል አምራቾችና ጥሬ ዕቃ አቅራቢዎች ገበያቸው ከፍ ያለ እንዲሆን ያደርጋል ይላሉ የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ደምሰው መንበሩ።
የማዕድን ሀብቶች በተለይ ደግሞ የማዕድን ሀብቶች በብዛት ያለበት አካባቢ ነው ሰሜን ሸዋ ዞን። ስለዚህ ዞን ላይ ብዙ ባለሀብቶች መጥተው የአለንን የተፈጥሮ ሀብት ጥሬ ዕቃ በመጠቀም የራሳቸውንም ገቢ ማሳደግ፣ የስራ ዕድል የመፍጠር፣ ለሀገርም ኢኮኖሚ ጭምር ትልቅ ፋይዳ እሴት የመጨመር ኃላፊነት እንዳለ ይታወቃል።
በአካባቢ በሚገኙ ጥሬ ዕቃዎች ማምረት በተለይም የውጭ ምንዛሬ ወደ ሀገር ውስጥ ገቢ እንዲሆን እንዲሁም የአካባቢው ማህበረሰብ የተሻለ የስራና የቴክኖሎጂ እውቀት እንዲያገኝም እንደሚያግዝ መምሪያ ኃላፊው ያነሳሉ።
ማህበረሰብ ደግሞ የሚፈጠር በርካታ የስራ እድል አለ። እዛ አካባቢ ላይ ያሉ ወጣቶች በቀላሉ ወደዛ ገብተው የልምድ ልውውጥ ጭምር ያደርጋሉ። ቴክኖሎጂን ይላመዳሉ። ሌላ ቦታ ላይ ሄደው ተቀጥረው የሚሰሩበት ሁኔታ ሁላ ይፈጠራልና ማዕድኑን በመጠቀም ባለሀብቱም ተጠቃሚ ይሆናል። አካባቢውም ላይ ያለው ማህበረሰብ እየተጠቀመ ያለበት ሁኔታ እንዳለ ለማየት ይቻላል።